ከመጀመሪያው ልጠይቅህና የምን result ያላቸው ሰዎች ናቸው apply አድርገው ይህን ስራ መስራት የሚችሉ? ደሞዙስ ደግሞ እንዴት ነው? አሁን አንድ ወር ሙሉ አንተ ባህር ላይ እየተጓዝክ ጥሩ ክፍያ ይከፍሏቸዋል ወይስ እንዴት ነው?
አዎ ይከፈላል። አሁን ምን አለ መሰለ፣ መርከብ ላይ ጥቅሙ ምንድነው? ምንም አይነት ወጪ የለብህም። አንዴ ኮንትራት ስትፈርም ከ company ጋር፣ አሁን ለምሳሌ fresh ተማሪዎች፣ fresh ሰራተኞች ሲመጡ minimum $500 ሊከፈላቸው ይችላል። Minimum ማለት ነው። $500 ሲከፈላቸው ሙሉ $500 ባንካቸው ላይ ነው የሚቀመጠው። ምንም አይነት ወጪ የለባቸውም። አሁን ለምሳሌ እኔ ኮንትራት ስፈርም ለ2 ዓመት ነው የምፈርመው። ለ2 ዓመት ስፈርምም 6 plus 1 ነው። 6 ወር ስራ፣ አንድ ወር እረፍት ነው ማድረገው። ስለዚህ ሙሉ የስድስት ወር
ዶላር per month?
አ ለ fresh ነው፣ ለ fresh።
እሺ፣ አበልስ የለውም?
እሱ እንደ company ው ይለያያል። በዛም ጥቅማ ጥቅሞችም አሉት። ግን እንደው $600 ማለት እኮ በኢትዮጵያ ወደ 35 ሺህ ብር ማለት ነው። 35 ሺህ ብር በወር book ኡ ላይ ይቀመጣል፣ ምንም አይነት ወጪ ሳያወጣ ማለት ነው። ስለዚህ ምድር ላይ ስላልሆነ ምንም አይነት የሚያጠፋው ነገር የለም፣ የሚገዛው እቃ የለም፣ ምንም አይነት expend የሚያደርገው ነገር አይኖርም መርከብ ላይ ማለት ነው። ስራውን ይሰራል፣ እረፍት ያደርጋል፣ ባለችው ሰዓት recreate አድርጎ መተኛት ነው። መብላት፣ በቃ ሶስት አይነት ነገር ነው ያለው፦ መብላት፣ መተኛት፣ መስራት። Life ኡ በእርግጥ በጣም ከባድ ነው። ልክ እንደዚህ እንደምናየው or እንደምንሰማው አይደለም።
አይ የፈለገ ቢሆን እኮ የሆነ ሰዓት ላይ ይከብድሃል፣ ግን life ህን በደንብ ልትቀይርበት የምትችለው ነገር $600 per month ቋሚ ተቀማጭ እኮ ቀላል ብር አይደለም። Normally በእኛ life standard $600 ማለት ስንት ማለት ነው? Almost ወደ
35 ሺህ ብር ማለት ነው በኢትዮጵያ።
አዎ፣ 30 ሺህ ብር ምን ማን ነው የ100,000 ብር ተከፋይ ነው እኮ ዛሬ $600 35 ሺህ ብር ማስቀመጥ የምትችለው። 35 ሺህ ብር ለምሳሌ የ60 ሺህ ብር ደሞዝተኛ 35 ሺህ ብር ማስቀመጥ አይችልም ኢትዮጵያ ውስጥ እየኖረ።
አይችልም።
የቤት ክራይ ችሎ፣ ምግቡን ችሎ፣ ምኑን ችሎ 35 ሺህ ብር ማስቀመጥ አትችልም። Then ይሄ advantage አለው በደንብ።
አይችልም። በጣም አለው። አዎ። ግን ምን መሰለህ፣ ደሞዙን ብሩን ብቻ ሳይሆን ብዙ ጊዜ አሁን እኔ የማውቃቸው ጓደኞቼን እንደዚህ advice አረጋቸውና ትምህርቱን ተምረው ጨርሰው ይመጣሉ እና ከመጡ በኋላ challenge ማድረግ አይችሉም። መርከብ ላይ በጣም ብዙ አይነት ከባድ ነገሮች አሉት። በጣም ብዙ አይነት nationality ሰዎች አሉ። የምትበላው ምግብ ላይመችህ ይችላል። ዌዘሩ ላይመችህ ይችላል። ይሄንን ነገር እንዳለ fit አድርገህ መቆየትና መልመድ መቻል አለብህ። ከዛም በኋላ ነው profitable የምትሆነው።
Challenge የሌለበት ስራ የለም የተሻለ ህይወት ለመኖር።
አዎ እውነት ነው፣ እውነት ነው። እና ያለኝን ነገር share ላደርጋቸው እችላለሁ። የሚቀጥለው ነገር ምንድነው? ይሄን ትምህርት መማር የሚፈልግ በየትኛውም ደረጃ በየትኛውም ትምህርት አይነት መመዝገብ ይችላል።
ለሴትም ለወንድም ነው እንደ ይሄ ነገር ወይስ ምንድን ነው?
No፣ ለሴት ብዙም አይመከርም። እኔ እስካሁን ሴት መርከበኛ አይቼ አላውቅም። ሴት መርከበኞች የሚኖሩት ይሄ ለመዝናኛ የመዝናኛ መርከቦች አሉ አይደል? ልክ cruise ship የሚባሉት እነዛ ላይ ነው ሴቶች ብዙውን ጊዜ የሚሰሩት። እኔ የምሰራው የካርጎ መርከብ ስለሆነ ብዙዎቹ ወንዶች ናቸው። ሴቶች መርከብ ላይ እኔ አጋጥሞኝ አያውቅም።
ስለዚህ ወንድ ነው ብዙ ጊዜ የሚሰራው። ይሄን ነገር ደግሞ ዲግሪ ውጤት ካለ በነፃ ተምረህ፣ አሃ አሁን ይሄ ግማሽ ያልከው 30 አስራ ምናምን ሺህ ብር መንግስት ነው የሚወስደው ማለት ነው። አሁን እንግዲህ ለተወሰነ ጊዜ።
አይደለም፣ አይደለም፣ አልተረዳኸኝም። ይኸውልህ አሁን መጀመሪያ ቅድም ስነግርህ የነበረው በ mechanical degree የተመረቁ ተማሪዎች ባህር ዳር ነው የሚማሩት። የሚያስተምራቸው መንግስት ነው። ምንም አይነት ክፍያ ሳይከፍሉ ነው የሚማሩት። ልክ እንደ ዩኒቨርሲቲ ማለት ነው። ከዛም በኋላ ትምህርቱን ተምረው እንደጨረሱ ያስመርቃቸውና ስራ ያስቀጥራቸዋል። ምንም አይነት ነገር ሳይሞክሩ እነሱ ቀጥታ ወደ ስራ ነው የሚገቡት። ከዛም በኋላ የሚከፈላቸው ደሞዝ $1,000 ከሆነ በየወሩ ለመንግስት ግማሹን ይከፍላሉ፣ የተማሩበትን ማለት ነው።
$600 ያልከው ታዲያ ምንድን ነው?
$600 ያልኩ ደግሞ ልክ እኔ የተማርኩት ደብረ ዘይት ነው። ሁለት ቦታ ነው ኢትዮጵያ ውስጥ ትምህርቱ የሚሰጠው።
አሃ okay፣ እሺ።
የደብረ ዘይቱ በየትኛውም field ዲግሪና ዲፕሎማ ያለው ሰው የትኛውም field መማር ይችላል፣ መማር ይችላል። ምዝገባው የሚሰጠው የኢትዮጵያ ንግድ መርከብ ለገሃር ያለው office ላይ ነው። ለመማር ክፍያ አለው ወደ 35 ሺህ ብር። አሁን 35 ሺህ ብር ገብቷል። ያኔ እኛ ስንማር 9 ሺህ ብር ከፍለን የተማርነው።
አንድ ጊዜ ነው ወይስ በየወሩ?
No፣ አንድ ጊዜ ነው ክፍያውን 35 ሺህ ብር የምትከፍለው ከነ dorm ማለት ነው፣ ከነ ማደሪያ።
አሃ፣ ለመንግስት ነው፣ ለማሰልጠኛ ተቋሙ።
አዎ፣ ለኢትዮጵያ ንግድ መርከብ ሎጂስቲክስ ማለት ነው። 35 ሺህ ብር ትከፍልና ትምህርቱን ትማራለህ። የምትማረው ትምህርት መርከብ ላይ የምትሰራውን ትምህርት አይደለም፣ safety course ነው የምትማረው። Safety course ኡን ከተማርክ በኋላ license ይሰጣል። Seaman book international license ማለት ነው።
እንተ እድሜ ያለው እንደ ይሄ ነገር አረጀው እንጂ እኔ ራሴ ብማር ጥሩ ነበር።
ምን በወጣ።
እስቲ ቆይ አትውጣ አንተ፣ hold on፣ አንዴ አትዝጋው። ጥያቄ መጠየቅ የምትፈልጉ ሰዎች comment ላይ ጻፉልኝና አስገባችኋለሁ። የንግድ መርከብ ነው፣ ምንድን ነው፣ ባህር ላይ ነው የሚሰራው ወንድማችን። ኢትዮጵያ ላይ ስልጠና ይሰጣል። በጣም ጥሩ ነገር ስራ፣ ጥሩ የስራ ክፍት የስራ ቦታም ስለሆነ ይሄ ነገር መማር መስራት አለባችሁ። ስራ የሌላችሁ ሰዎች፣ ጥያቄ አለኝ የምትሉ ሰዎች ግቡ። ጥያቄያቸውን ትመልስላቸዋለህ። ይቅርታ።
ችግር የለውም። እሺ።
Anyway ስልክ እየተደወለ የተቆራረጠ ነው። እሺ፣ ስለዚህ ካፕቴን ምንድን ነው፣ በንግድ መርከብ ስልጠና መሰልጠን የምትፈልጉ ሰዎች በተለይ 35 ሺህ ብር ያለው ሰው ስልጠናውን ሰልጥኖ የ500 እና 600 ዶላር ደሞዝተኛ መሆን ይችላል። ወንድም እህቶቼ፣ በዛ field ላይ ስራ የምትፈልጉ ሰዎች ያንን ጓደኛችንን follow አድርጉት። So much።
ይህንን ትምህርት ከተማሩ በኋላ የትኛውም ሰው በየትኛውም department ከተመረቀ በኋላ ዲግሪ እና ዲፕሎማ ካለው ትምህርቱን ሲጨርስ የሚያስፈልገው ነገር አለ። አንደኛ ስለ agent ኦች አሉ፣ ይህንን ስራ የሚያስቀጥሩ ማለት ነው። ከ agent ኦቹ ጋር communication ማድረግ መቻል አለበት። ምክንያቱም እሱ መንግስት አይደለም ያስተማረው፣ በግሉ ነው የተማረው ከፍሎ ማለት ነው። Okay፣ ከፍሎ ስለተማረ ይሄንን ስራም በራሱ በጭንቅላቱ ተጻጽፎም ሊሆን ይችላል ከ company ጋር። አሁን ለምሳሌ አንተ ይሄን ትምህርት ብትማር ከኔ ጋር communicate ብታደርግ እኔ ቢያንስ እዚህ አካባቢ ላይ ወደ አምስት ስድስት company ዎች አውቃለሁ። Okay፣ እነዛ company ዎች address ኣቸውን ከነ crewing officer ኣቸው ስልካቸውን ሰጣሃለሁ። ከዛ አንተ ሙሉ document ህን CV ህን ለነሱ apply ታደርጋለህ። ለነሱ apply ታደርጋለህ። ከዛ አንተ luck ካለ፣ እድለኛ ከሆንክ vacancy በሚወጣበት ሰዓት አንድ ብር ሳታወጣ እነሱ አንተን communicate ያደርጉሃል። Communicate ካደረጉ በኋላ interview ነው የሚያደርጉ በስልክ ማለት ነው። Interview የሚያደርጉ ስለ ስራ ሳይሆን የተማርከውን safety course ነው የሚጠይቁ። Okay ገመች፣ እየሰማኝ ነው?
አዎ፣ እየሰማው ነው።
የተማርከውን safety course interview ያደርጉሃል። ስለዚህ ብቁ ነህ ብለው ቀጥታ አንተ ያለህበት airport ቅርብ የሚሆነውን airport CV ላይ ትሞላለህ። አንተ አሁን ለምሳሌ አንተ ድሬዳዋ ከሆንክ ድሬዳዋ airport ብለህ ትሞላለህ። ከዛም ለሚመጣ ትኬት እነሱ ናቸው የሚልኩልህ ከ contract paper ከቪዛ ጋር ማለት ነው።
ስለዚህ cost የለበትም ማለት ነው። እሱ ብር የሚከፍለው ክፍያ የለም።
አለ። አሁን ይሄ አንደኛውን አማራጭ ነው እየነገርኩት ያለሁት። ይሄንን እንደዚህ ሊሞክር ይችላል ነው።
ቆይ ቢኒያም፣ ክፍያ የሚከፍለው ከስራው ከደሞዙ ነው ወይስ advance የሚከፍለው ክፍያ አለ ሳይገባ ስራው ላይ?
አዎ፣ አሁን ይኸውልህ ስራውን ቶሎ መጀመር እፈልጋለሁ፣ ትምህርቱን ጨርሶት ስራውን ቶሎ መግባት እፈልጋለሁ የሚል ከሆነ ይህን ስራ የሚያስቀጥሩ እዚህ አካባቢ ላይ አሁን ለምሳሌ UAE ላይ ሰዎች አሉ ሀበሾች። የእነሱን address ካገኘህ በኋላ አንተ በምትፈልገው department ስራ በእንደዚህ rank መቀጠር እፈልጋለሁ ትላቸዋለህ። ከዛ ለነሱ ፋይልህን ስትልክላቸው እነሱ እዚህ UAE ላይ ያሉትን company ዎች ስራ ሂደው ይፈልጉልሃል ማለት ነው። አንተ ኢትዮጵያ ሆነህ ማለት ነው። ልክ ያ deal በምታደርግበት ሰዓት እነሱ ይሄን ያህል ገንዘብ ትከፍላለህ ሊሉ ይችላሉ። Okay፣ ያን ያህል ከገንዘብ ከተስማማህ በኋላ ደሞዝህን ይነግሩሃል። በዚህ ደሞዝ ይሄን ያህል ብር ልትከፍል ትችላለህ ወይ ይሉሃል። የምትስማማ ከሆነ በዛ ትቀጥላለህ። አይ የምትል ከሆነ ደግሞ ልክ አሁን እንዳልኩ መርከበኛ የምታውቀው ሰዎች ጓደኞች ካሉ ከነሱ ጋር information ተለዋውጠህ እድልህን ትጠብቃለህ ማለት ነው።